So ጥያቄ 5፣ የኦሮሚያ አጀንዳ ልየታ በዚህ ደረጃ ለህዝብ መገለጹ ምን አይነት አዲስ የኃይል አሰላለፍ ሊፈጥር ይችላል? በምክክር መድረኩ የማይሳተፉትን የኦሮሞ ተኮር ድርጅቶች እና ልሂቃን ወዴት ይወስዳቸዋል? አዲስ ኃይል አሰላለፍ ይፈጠራል? ከሌሎች ጋርስ ምን አይነት ፍጥጫ ሊመጣ ይችላል? የሚል አንድ ጥያቄ ማነሳው ነው። እንግዲህ ዘግይታችሁ ለገባችሁ ሰዎች ዋናው አጀንዳችን በኦሮሚያ ውስጥ መድረኮች እየተካሄዱ ነው። የኦሮሚያ አጀንዳ ልየታ እየተካሄደ ነው። ይሄ መድረክ ሁለት መድረኮች ናቸው። አንደኛው መድረክ ከህዝብ የተውጣጡ የህዝብ ወኪል የሆኑ፣ የህዝብ ሀሳብ የያዙ፣ አሳታፊ የሆኑ መድረኮች በገልማ አባገዳ አዳራሽ እየተካሄደ ነው። Almost ተጠናቋል እሱ። ሁለተኛው መድረክ የምሁራን፣ የልሂቃን፣ በኦሮሞ ፖለቲካ ውስጥ ተጽዕኖ ያሳደሩ እንደነ አባዱላ ገመዳ፣ እነ ሌንጮ ለታ የሚሳተፉበት ራሱን የቻለ ሌላ መድረክ ነው። ሶስተኛው አብሮ ያለው ከዋናው መድረክ ጋር ከኦሮሚያ ክልላዊ መንግስት ወይም ከኢትዮጵያ መንግስት ጋር የስምምነት የፈረሙት የነጃልሰኒ ቡድን የሚሳተፉበት መድረክ ነው። ይሄ መድረኮች ያነሷቸው ጥያቄዎች ዛሬ ይፋ ሆነዋል። የቀሩ አሉ። ዋናነት ይፋ የሆኑትን ነው እያነሳን ያለ ነው። ዘግይታችሁ ለደረሳችሁ ዝም ብዬ summarize ጠቅለል አድርግላችሁ ብዬ ነው። Then በአጀንዳነት በመድረኩ የተነሱት ወደ አምስት ነጥቦች ናቸው። አንደኛ አዲስ አበባና ድሬዳዋን የተመለከተ ነው። አዲስ አበባና ድሬዳዋ በታሪክም የኛ ነው፣ ታሪክ ያመላክታል። ስለዚህ አዲስ አበባም ከፌዴራል ከኦሮሚያ ወጥታ በኦሮሚያ ትተዳደር፣ ይሄ መሆን አለበት የሚል አንስተዋል። ድሬዳዋም ህገ መንግስታዊ ባትሆንም ወደ ኦሮሚያ መመለስ አለባት የሚል ጥያቄ ነው የተነሳው። አንድ። ሁለተኛ ሞያሌና ሀረር ከተማን በተመለከተ ነው። ሞያሌም ሁለት ባንዲራ ነው እያውለበለበች ያለችው፣ ግን ከታሪክ አንጻር የኦሮሚያም ስለሆነች በኦሮሚያ መተዳደር አለባት የሚል ነው። ሀረርም ወደ ሀረር መግባት አለበት። እንግዲህ ምዕራብ ምስራቅ ከሁለቱ ጋር በደንብ አልያዝኩትም፣ ከሁለት አንዱ መግባት አለባት። ስለዚህ ሀረር ከተማም ወደ ኦሮሚያ መግባት አለባት የሚል ነው የተነሳው። ሶስተኛ አፋን ኦሮሞ ነው። አፋን ኦሮሞ በምስራቅ አፍሪካ የሚነገር፣ በሰፊው የሚነገር ቋንቋ ነው። ስለዚህ የፌዴራል የስራ ቋንቋ ይሁን የሚል ነው እየተነሳ ያለው። አራተኛው የህገ መንግስቱ አንቀጽ 39 magic የምንላት፣ የአንቀጽ 39 የህዝቦችን ዋስትና ስለሆነ በምንም ተአምር አንቀጽ 39 ሊሸራረፍም ሊነሳም አይችልም፣ ባለበት መቀጠል አለበት የሚል ነው አራተኛ። አምስተኛው የኢትዮጵያ ሰንደቅ ዓላማን በተመለከተ ነው። ሰንደቅ ዓላማው የኢትዮጵያን ብሔር ብሔረሰቦች ህዝቦች በሚወክል መልኩ ይቀየር፣ ይለወጥ የሚል አጀንዳ ነው የተነሳው። ስለዚህ እነዚህን ነው ያነሳሁት በመጀመሪያ part። ይሄ እንግዲህ ለኦሮሞ ብሔርተኞች ምንድን ነው? ቀጥዬ ያነሳሁት ጥያቄ እሱ ነው። እነዚህ ሌሎች ምን ሊያነሱ ይችላሉ? መዋቅራዊ መልስ፣ structural የሆነ ህገ መንግስታዊ ምላሽ የሚፈልግ ሌላ ጥያቄ አላቸው ወይ የሚል ጥያቄ ነው ያነሳሁት። So ከዛ አንጻር በተለይ በተለይ አቶ ጀዋር፣ ማን ነው፣ ኮሎኔል ገመቹ ኦነግ የመጨረሻ ጫፉ የኦሮሞ ብሔርተኝነት ጫፍ ለእኔ ኮሎኔል ገመቹ ነው በነገራችን ላይ፣ ወይም የኮሎኔል ገመቹ ኦነግ ነው ጫፍ ጫፍ ረጋጩ የኦሮሞ ብሔርተኝነት። Because መገንጠል ኢትዮጵያ ውስጥ አይደለንም፣ ኢትዮጵያ እንትናት empire ናት ብሎ የሚያስበው፣ ለወደፊትም ከኢትዮጵያ ጋር መኖር አንፈልግም የሚለው የኮሎኔል ገመቹ ቡድን እሱ አለ። እሱ ጫፍ የረገጠ ነው። ከሱ እስከነ ፕሮፌሰር መረራ በኢትዮጵያ ማዕቀፍ ውስጥ ሆነን በወርዳችንና በቁመታችን መወከል አለብን፣ resource ኣችንን ማስተዳደር አለብን እስከሚሉት ድረስ እነዚህ ጥያቄዎች የሚመለሱ ናቸው፣ እነዚህን ጥያቄዎች የሚያስተናግዱ ናቸው ብለን ያነሳነው። In particular አዲስ አበባ ላይ ስናነሳ ደግሞ የሁሉም አጀንዳ ነው። ምናልባት በኦሮሞ ፖለቲካ ውስጥ በብሔርተኛም ባይሆኑ የኦሮሞ ፖለቲካ አራማጅ ነው የሚሉ ሰዎች እነሱ ፊንፊኔ የሚሉት የአዲስ አበባ አጀንዳ critical አጀንዳ ነው። ስለዚህ በየጊዜው የውዝግብ issue፣ የውዝግብ አጀንዳ ሆኖ የቀጠለ ነው። ያንን መሰረት በማድረግ የስሜነ ባይፈርስን አቶ ጀዋር ከስሜነ ባይፈርስ ጋር ሲገናኝ ያነሳውን ነገር ነው ያሳየኋችሁ። በዚህ በግዞት ሰንሰለት በሚለው መጽሐፍ ላይ አቶ ጀዋር መሐመድ ጋር interview ሲያደርግ ስለ ፊንፊኔ ወይም ስለ አዲስ አበባ የነገረውን ነገር ነው ያነሳውላችሁ። ምንድን ነው አቶ ጀዋር ያለው? ፊንፊኔ መንካት ማለት ለኦሮሞ እምብርትን ቆርጦ ለመውሰድ የሚደረግ ሙከራ ነው ያለው። ፊንፊኔ ኦሮሚያ፣ ኦሮሚያም የፊንፊኔ ናት ነው ያለው። በሚዲያ ፕሮፓጋንዳ የፊንፊኔን ባለቤትነት ለመንጠቅ የሚደረግ ሙከራ በሁሉም መልኩ በቂ ዝግጅት አለን፣ ስትራቴጂም ነድፈናል ነው ያለው። ገመድ ጉተታ ውስጥ እንግባ ከተባለ፣ በወቅቱ በነበረው አዲስ አበባ ወይም ፊንፊኔን በተመለከተ ገመድ ጉተታ ውስጥ እንግባ ከተባለ የበለጠ እኛ እንጎትታለን። በግብግብም በምርጫም እኛ አንጎዳም። ከምርጫ በኋላም የተዘጋጀንባቸው ነገሮች አሉ። እንደውም ስራዬን ያቃልሉኛል። በየሰፈሩ እየዞርኩ ቄሮን ተረጋጋ ከማለት ይልቅ ቄሮ ሆይ የጀመርከውን ጨርስ ማለት እችላለሁ የሚል የአቶ ጀዋር ንግግርን እንደ አብነት ወስደን በፊንፊኔ ጉዳይ፣ በአዲስ አበባ ጉዳይ ምን ያህል sensitive እንደሆኑ ያሳየንበት ነጥብ ነው ማለት ነው። ስለዚህ summarize ሳደርግላችሁ እስካሁን የሌላችሁ ሰዎች በዚህ መልኩ ሊመጣ የሚችል ነው ከዚህ በፊት የተናገርኩት። አሁን ግን የኦሮሚያ አጀንዳ ልየታ በዚህ ደረጃ መገለጹ ምን አዲስ የኃይል አሰላለፍ ሊፈጥር ይችላል? በምክክር መድረኩ የማይሳተፉትን የኦሮሞ ተኮር ድርጅቶች ወይም ልሂቃን ወዴት ይወስዳቸዋል? ጎትቶ ወዴት ነው የሚወስዳቸው የሚለውን ጉዳይ ነው ለማንሳት የምሞክረው። So የኔ ምላሽ ያለምንም ጥርጥር በአደባባይ ባይገለጥም ውስጥ ለውስጥ አዲስ የኃይል አሰላለፍ መፈጠሩ አይቀርም ብዬ ነው የማምነው። እኔ ኤርሚያስ ማምነው ዛሬ ላይ የተወሰነ በአደባባይ ላይገለጥ ይችላል፣ በደንብ manifest አድርጎ ላናየው እንችላለን። ነገር ግን በኦሮሞ ድርጅቶችና በብሔርተኞቹ ላይ ብቻ የተገደበ ሳይሆን በሌሎችም ኢትዮጵያ ዘንድም የኃይል አሰላለፍ ለውጦች issue ዎች ሊሆኑ ይችላሉ። የውዝግብ አጀንዳዎች፣ የፍጥጫ አጀንዳዎች ሊሆኑ ይችላሉ። ስለዚህ በአንድ በኩል በኦሮሞ ፖለቲካ ድርጅቶች፣ በኦሮሞ ፖለቲካ ኃይሎች መካከል፣ በሌላ በኩል ደግሞ የኢትዮጵያ ፖለቲካ ኃይሎች ወይም የሌላ የኢትዮጵያ ብሔር ኃይሎች በተለይ በተለይ የአማራው፣ የሶማሌው፣ የአዲስ አበቤው፣ የሀረሬውና የድሬ ብሔርተኝነት። እኔ አዲስ አበቤም ብሔርተኝነት ነው ብዬ አስባለሁ። Character ኡ ለየት ቢልም ድሬም ብሔርተኝነት ነው ብዬ አስባለሁ። ስለዚህ በአማራው ብሔርተኝነት፣ በሶማሌ ብሔርተኝነት፣ በኦሮሞ ብሔርተኝነት፣ በአዲስ አበቤ ብሔርተኝነት፣ በሀረሬ ብሔርተኝነት፣ በድሬ ብሔርተኝነት መካከል የሚኖር ፍጭት ይመጣል። በጣም ከፍተኛ ፍጭት ነው የምናየው። በደንብ አስምሩና አስቡ። ምን አይነት ፍጭት? እኔም እንዳልኩት የሀሳብ ፍጭት ነው የምመርጠው። ወደ ጦርነት ያድጋል ብዬ አላምንም። አጀንዳዎቹም አደባባይ ወጥቶ መነጋገራችን ተገቢ ነው ብዬ ነው የማምነው። አሁን confront ማድረግ ያስፈልጋል reality ውን። ማን ያሸንፋል? I don't know፣ አላቅም። ነገር ግን አሁን ይሄ ኦሮሚያ ላይ ያየነው መድረክ የኦሮሚያ አጀንዳ ልየታ ፍጥጫዎች ይፈጥራል። አዲስ የኃይል አሰላለፍ ይፈጥራል። የሚነገርም የማይነገርም ማለት ነው። ግን እነማን ናቸው በዚህ ውስጥ actor ኦቹ? Main actors እነማን ናቸው ብትሉኝ፣ አንደኛው የኦሮሞ ብሔርተኛ ነው። ሁለተኛው የአማራ ብሔርተኛ ነው። ሶስተኛው የሶማሌ ብሔርተኛ ነው። አራተኛው የሀረሬ ብሔርተኛ ነው። አምስተኛው የአዲስ አበባ ብሔርተኛ ነው። ስድስተኛ የድሬ ብሔርተኛ ነው። እነዚህ ስድስት ኃይሎች highly ዋና actor ሆኖ ነው የሚወጡት። So ፍጥጫውን የምንመለከተው፣ የኃይል አሰላለፍ መጓተቱን የምንመለከተው በእነዚህ ስድስት ኃይሎች መካከል ነው የሚሆነው ማለት ነው። የትግራይ ብሔርተኛው እዚህ ውስጥ ብዙ የሚያገባው አይመስለኝም እውነት ለመናገር፣ unless አጫፋሪ ልሁን ካላለ በስተቀር ወይም አንዳንዱ ደግሞ እንደለመደው ማመሲያ ይዤ ላምስ ካላለ በስተቀር እነዚህ አሁን ባነሳቸው አጀንዳዎች ላይ ብዙ የትግራይ ብሔርተኛ ማለት ትግራይ እንደ ትግራይ ብሔርተኛ እሱ ብዙ ያው እንትን ነው የሚሆነው። ያቺ ድስቷ ውስጥ ማመሰያውን ይዞ የምጨምረው ቅመማ ቅመሞች ከነዚህ ከፍጭቱ የምጨምረው ቅመማ ቅመም ካለ እሱን ይዤ እንዴት ላጋግለው ካልሆነ በስተቀር የትግራይ ብሔርተኛው እዚህ ውስጥ አጀንዳ የለውም አጀንዳ። ከዚህ አጀንዳ የተቀነሰ አጀንዳ ነው። Probably አንቀጽ 39 ነው probably። እሱም ግን በእነሱም ቢጠየቅ አንቀጽ 39 መኖር አለበት ስለሚሉ፣ ሶማሌውም ሌላውም አካባቢ አንቀጽ 39 መኖር አለበት የሚል ስለሚመጣ that much የሚያስጨንቀው አይሆንም። ሰንደቅ ዓላማ አጀንዳም አሁን በትግራይ አካባቢ ሰንደቅ ዓላማውም ኢትዮጵያ ሰንደቅ ዓላማ የለም። So issue አይደለም ለትግራይ ብሔርተኛው። የአዲስ አበባ ጉዳይ issue አይደለም ለትግራይ ብሔርተኛው። የድሬ ጉዳይ issue አይደለም ለትግራይ ብሔርተኛው። የሞያሌ ጉዳይ issue አይደለም ለትግራይ ብሔርተኛው። አፋን ኦሮሞ probably ትግራይ ውስጥ ይግባ አይግባ ብሎ ሊከራከር ይችላል እንጂ issue አይደለም። ከዚህ በፊትም ግን ሲደግፈው የነበረ ነው። አፋን ኦሮሞ በኢትዮጵያ ደረጃ የስራ ቋንቋ ይሁን የሚለው ላይ I think በሁሉም አካባቢ ችግር ያለ አይመስለኝም፣ በትግራይ ብሔርተኝነትን ጨምሮ። ስለዚህ እሱ to the maximum ዝም ነው የሚለው። ካልሆነ ግን ይሄ በተለይ ይሄ ጦርነት ናፋቂው የደብረ ጽዮን ቡድን የሚባለው ሚዲያ የተቆጣጠረው ማመሲያ ይጠቀምበታል፣ እንደ ቅመም ይጠቀምበታል። ከዛ በተረፈ ግን ዋነኞቹ actor ኦች የኦሮሞ፣ የአማራ፣ የሶማሌ፣ የሀረሬ፣ የድሬዳዋና የአዲስ አበባ ብሔርተኞች ነው የሚሆኑት። ይሄ በደንብ መታየት ያለበት። ስለዚህ የኃይል አሰላለፉ ከዚህ አንጻር ሊቃኝ የሚችል ነው ማለት ነው። የኦሮሞ ብሔርተኛው ወይም ልሂቁን ዘንድ የሚነሳ ጥያቄ ያው የሚሆነው ምንድን ነው? ለእነዚህ ጥያቄዎች የሰላማዊ መንገድ ህገ መንግስታዊ ምላሽ የሚሰጠን ከሆነ ሌሎች መሰረታዊና መሰረታዊ መለስተኛ ጥያቄዎችን በሰላማዊ መንገድ የመመለስ ተስፋ አለን የሚል በአብዛኛው ከኦሮሞ ብሔርተኛው አንጻር ተስፋ ወለድ ከህገ መንግስት አንጻር ነው እያነሳው ያለሁት። Please ወደ administrative፣ ወደ እስር፣ ወደ ምናምን፣ ወደ መንገላታት፣ ወደ ታክስ፣ ወደ ምናምን ኮሪደር ምናምን እንዳትወስዱኝ። ማለት የምናወራበትን level ህገ መንግስት ነው የምናወራው። By the way በዛ level ማዳመጥ ነው ያለብን። እንደው እዚህ ማሳሰቢያ መስጠት ፈልጋለሁ። ምን እያልክ ነው? የኦሮሞ አጀንዳ በቃ አለቀ እያልክ ነው የሚል እንዳትመጡ። I'm talking about ስለ constitution ነው የማወራው፣ ስለ ህገ መንግስታዊ ጥያቄዎች ነው የማወራው። So ያ የዓለም የቃል ኪዳን ሰነድ ስለሚባለው ጥቂት ነገሮች ስለሚይዘው ህገ መንግስት ነው እያወራን ያለነው። ስለዚህ ከኦሮሞ ብሔርተኞች አንጻር አሁን የሚነሳ ይመስለኝ ካሰላለፍ okay የምንፈልጋቸው ጥያቄዎች ተነስተዋል፣ ይሄ ይሄ ሊጨመርበት ይገባል ብለን እናምናለን። እንዳልኩት የመሬት ጥያቄ፣ የታክስ ጥያቄ ምናምን። ከዛ ውጭ ከአንቀጽ 39 እስከ አዲስ አበባ፣ ከአዲስ አበባ እስከ ድሬዳዋ፣ ከድሬዳዋ እስከ ሐረር፣ ከሐረር እስከ ሞያሌ፣ ከሞያሌ እስከ ኦሮሚያ ቋንቋ፣ የኦሮምኛ ቋንቋ፣ ከኦሮምኛ ቋንቋ እስከ አንቀጽ 39፣ ከአንቀጽ 39 እስከ ባንዲራ ድረስ ሰንደቅ ዓላማ ተነስቷል። ምንድን ነው ታዲያ በሰላማዊ መንገድ ይሄ ጥያቄ ከተመለሰልን ምንድን ነው የምንፈልገው? ጫካ መሳሪያ የሚያስይዘን ምንድን ነው? ይሄ ጥያቄ structural በሆነ መልኩ፣ ህገ መንግስታዊ በሆነ መልኩ መልስ ካገኘ መሳሪያ የሚያማዝዘን፣ ባሩድ ሽታ ውስጥ የምንገባው ምንድን ሊሆን ነው የሚል just like ምን ይሆናል መሰላችሁ? ህወሓት ደርግን ሲታገል ወይም ኦነግም እንበል ያጋጠማቸው አደጋ ነው ያለው። እዚህ ጋር ትንሽ ላስታውሳችሁ ወደኋላ ሄጄ። የተማሪዎች ንቅናቄ እንደምታውቁት መሬት ላራሹ፣ መሬት ላራሹ፣ መሬት ላራሹ አለ። በተለይ ኢህአፓ በተለይ የፈረሰው by the way አሁን አሁን ይናገረውታል፣ መጽሐፍ ላይም ይጽፉታል። ኢህአፓ ያንን ጥያቄ አነገበ፣ መኢሶን ያንን ጥያቄ ግዋት ምናምኖችም አነገበ። በተለይ በተለይ good example is ኢህአፓ። So ትጥቅ ትግልም ሲገባ የተማሪዎች ጥያቄ ይመለስ፣ መሬት ላራሹ፣ including ኦነግ፣ የኦነግ ሰዎችም የመሬት ላራሹ የሚል ጥያቄ አነገቡ። ደርግ ምን አደረገ? አብዛኞቹን የኦነግ አባላት፣ እነ ዲማ ነጎ ሲናገር ሰምታችሁታል። ወይም ደግሞ pro ኦሮሞ ብሔርተኞች ያንን የመሬት አዋጅ እንዲያዘጋጁ አደረጋቸው። ታውቃላችሁ፣ ይህን አብዛኞቹ የኦሮሞ ብሔርተኞች እንደሆኑ የመሬት ላራሹን አዋጅ ያዘጋጁት ስማቸውን መጥቀስ ትችላላችሁ።
የኦሮሞ የኦነግ ናቸው ይላሉ። ኦነግ ናቸው አይደሉም፣ እሱ ላይ እዛ ዝርዝር መግባት አልፈልግም። ግን የኦሮሞ ብሔርተኞች ናቸው መሬት ላራሹን አዋጅ ያዘጋጁት። Then መሬት ላራሹ አዋጅ ወጣ። መሬት ላራሹ አዋጅ ሲወጣ ትልቅ ችግር ውስጥ የገቡት በትጥቅ የሚታገሉት አካላቶች ናቸው። ችግር ውስጥ የገቡት ይሄ ኢህአፓ በተለይ ምንድነው አሁን ትጥቅ ትግል ውስጥ የምንገባው? Already ያነገብነውን ጥያቄ እኮ የመሬት ላራሹ ጥያቄ ተመለሰ። ስለዚህ የመሬት ላራሹ ጥያቄ በተመለሰበት ትጥቅ የሚያስነሳን ነገር ምንድን ነው? Historical narrative ይሄ ነው። ግን ምን ክርክር ተነሳ በነ ኢህአፓ እና በህወሓት በምናምን በነ ኦነግ መካከል? No, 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 no፣ የመሬት ጥያቄውን properly አልተመለሰም። ሁለተኛ ደግሞ ከመሬት ጥያቄው በላይ የብሔር ጥያቄ ብለው shift አደረጉ። ምክንያቱም ኢህአፓ የብሔር ጥያቄ አይደለም የመደብ ጥያቄ ነበር ያነሳው። Only ማታገያ የቀረው የመደብ ጥያቄ ሆነ ኢህአፓ እጁ ላይ። እነዚህ ግን no፣ መደብ አይደለም የብሔር ጥያቄ ነው ብለው የኢትዮጵያ መሪ ጥያቄ የብሔር ጥያቄ ነው ብለው አነገቡ ማለት ነው። Historically እንድታያይዙት ስለፈለግኩ ነው። So ዛሬም የምክክር ኮሚሽን ውጤት አናቀውም። በአጀንዳ ደረጃ ግን የኦሮሞ ፖለቲከኞች የሚያነሱትን ጥያቄ as an agenda ይዞ ወጥቷል። So በኦሮሞ ታጣቂዎች ዘንድ፣ ልሂቃኖቹ ዘንድ ማሰላሰል የሚችለው የሚያሰላስለው okay ትጥቅ ያነሳው ታዲያ ለምን ጥያቄ ነው? የመገንጠል ከሆነ አንቀጽ 39 አይለወጥም ተብሏል። እነ ኮሎኔል ገመቹ የአዲስ አበባ ጥያቄ ከሆነ ይኸው issue ሆኗል። Unless በኃይል ላስፈጽም፣ በግድ ላስፈጽም፣ በጉልበት ላስፈጽም ካላልኩ በስተቀር የውይይት መድረኬ ላይ ይሄ ገብቷል። ስለዚህ የትጥቅ ትግሉን የማዳከም አቅሙም አለው ማለት ነው። We'll see in the long run እናየዋለን። ግን ትልቁ የኦሮሞ ብሔርተኞች ጋር የሚፈጠር የኃይል አሰላለፍ ነው አንዱ የሚሆነው። እንዳልኩት አስተዳደራዊ ጉዳይ በኋላ እመጣለሁ፣ ወደ ምን shift ያደርጋሉ የሚለውን ስለ ህገ መንግስታዊ ጉዳይ ነው የማነሳው። Again and again እንደዚህ የምለው ሆን ብዬ ነው። So አንዱ እሱ ነው ኦሮሞ ብሔርተኞች አካባቢ። ሁለተኛ የአማራው ብሔርተኛ ነው። የአማራው ብሔርተኛ በእነዚህ ጥያቄዎች በተለይ በተለይ ይሄ ሲያጫፍር የነበረው ይደነግጣል። እውነት ለመናገር ምን ማለት ይደነግጣል? እንሄድ ለምሳሌ ተሸወድን አይነት ተሸወድን። በተለይ ደግሞ ብልጽግና የሚቀበለው ከሆነ በብልጽግና ዙሪያ ያለው የአማራ ብሔርተኛም ተሸወድን የሚል ሀሳብ። ለዚህ ነው ቅድም ነግሬያቸው የብልጽግናን አቋም ማወቅ ፈልጋለሁ ምላችሁ በተደጋጋሚ ለዛ ነው። ተሸወድን ይላል። Not only እሱ ብቻ ሳይሆን እነ አቶ ጀዋርም ራሳቸው ከአማራው ብሔርተኛ አንጻር አሁን አንዳንድ ጽሁፎች ስገባ እያየው ነበረ ማህበራዊ ድረገጽ ላይ፣ እነሱ እኮ በተለያየ መንገድ ምንድነው convince እና confuse እያደረጉን ነው። በዚህ በኩል በምክክር ኮሚሽኑ ይሄዳሉ፣ በዚህ በኩል በጠቅላይ ሚኒስትሩ በኩል ይሄዳሉ፣ በኦቦ ሽመልስ በኩል ይሄዳሉ፣ በዚህ በኩል ደግሞ ጀዋር ተልኮልናል። እሱ ደግሞ እዚህ እኛን convince ና confuse ያደርገናል፣ ያሳምነናል ወይ ግራ ያጋባናል የሚል concept እየመጣ ነው። ዝም ብላ አይደለች እኮ አሁን እቺ concept crystallize ትሆናለች ይህን ስታገኝ። ስለዚህ አማራ ብሔርተኛው በተለይ ቅድም ያነሳሁላችሁ የጀዋር concept በነበረበት ከቆመ ዛሬ ጮቤ የረገጠው በአቶ ጀዋር ምክንያት ምንድን ነው ምክንያቱ? ጮቤ ያስረገጠው issue ይሄ ከሆነ ምንድን ነው ጮቤ የሚያስረግጠው በአቶ ጀዋር ሀሳቦች? Because አቶ ጀዋር አስተዳደራዊ ጉዳዮች ላይ ያነሳው በኋላ አመጣበታል ወዴት shift ሊያደርግ እንደሚችል ማለት ነው። So ሁለተኛው የአማራው ብሔርተኛ ነው። ሌሎች የአዲስ አበቤ፣ የሶማሌ፣ የሀረሬ ምን አይነት ፍጥጫ ሊመጣ እንደሚችል አላቅም to be honest። ይሄ እንዴት handle ይደረጋል የሚለውም የራሱ የሆነ serious critical point ነው። ምናልባት ብልጽግናም የመፍረስ አደጋ አንዱ ሊመጣበት ይችላል ብዬ አስባለሁ። እደግመዋለሁ። በጣም በጣም ብልጽግና ውስጥ ከባድ የኃይል አሰላለፍ፣ የውስጥ resentment ሁሉ ሊመጣ ይችላል። So ያ ከሀረሬዎቹ ሊመጣ ይችላል፣ ከሶማሌዎቹ ሊመጣ ይችላል፣ ከአዲስ አበቤዎቹ ነን የሚሉት ብዙ አይደሉም። I know አዲስ አበቤ ብዙ ብልጽግና ውስጥ አዲስ አበቤ ነኝ ብሎ የመጣ አካል ብዙ እንደሌለ አውቃለሁ። ይደገፋልን ብዬ አላስብም። አባልም ይደረጋል ብዬ አላስብም። In any case ግን በዛ ደረጃ ሊኖሩ የሚችሉ ከአማራው፣ ከአዲስ አበቤው፣ ከሶማሌው፣ ከድሬው እና ከሀረሬው የሚመጣ ፍጥጫ expect አደርጋለሁ። ምክክር ኮሚሽኑ ከባድ ነገር ውስጥ እየገባ ነው ያልኳችሁ ለዚህ ነው። የሀሳብ ይሁን ነው። ፍጥጫው የሀሳብ ከሆነ ችግር የለው፣ ችግር የለውም። ሁሉም ሀሳቡን አምጥቶ ገዢ ሀሳቡ ካለፈ ገዢ ሀሳቡ መቀበል ነው። ዴሞክራሲ አለ እያለ ያለ ነው። ዴሞክራሲ እሱ ነው፣ የብዙሃን አገዛዝ። ምን አማራጭ አለ? ትታገላለህ አንተም ከዛ ሰላማዊ። ስለዚህ ከኦሮሞ ብሔርተኝነት ቀጥሎ፣ ከአማራው ብሔርተኛ ቀጥሎ ቅድም ያልኳቸው የሶማሌ፣ የሀረሬ፣ የድሬዳዋ እና የአዲስ አበቤ ብሔርተኝነቱ የሚያመጣው ስጋት አለ ብዬ አስባለሁ። So ይሄ ነው እንግዲህ specific ላድርገውና okay፣ እንደዚህ ከሆነ ይሄ ተቃዋሚው የኦሮሞ ብሔርተኛ ድርጅቶች እጣ ፋንታ ምን ሊሆን ይችላል? ከዛ ያነሳሁት ሌላኛው ጥያቄ እሱ ነው። Okay, let me specific ላድርገው። ለምሳሌ እነ አቶ ጀዋር መሐመድ ምንድን ነው እጣ ፋንታቸው ሊሆን የሚችለው ምንድን ነው? አሁን በተለይ እኔ ከማንም በላይ የኦሮሚያ አጀንዳ ልየታ ቅርቃር ውስጥ ከሚከታቸው ሰዎች አንዱ አቶ ጀዋር መሐመድ ነው ብዬ አምናለሁ። የእኔ እምነት ነው። ይሄ ልየታ ቅርቃር ውስጥ ይከተዋል ብዬ ነው ማምነው። እንግዲህ strategist ነው፣ በእሱ አምናለው። Strategist ኡ አቶ ጀዋር መሐመድ በእኔ እምነት ጥሩ ጊዜና ጥሩ ወቅት የመረጠ አልመሰለኝም። Situational አልሆነም። ወይ በጣም መዘግየት ነበረበት፣ ወይ ቀድሞ መውጣት ነበረበት እንጂ አሁን ያለበት situation ጥሩ አይደለም ለአቶ ጀዋር፣ እውነት ለመናገር ጥሩ አይደለም። ያው ሰሞኑም አጀንዳ ስለሆነ specific እሱን ላድርገው፣ ከወቅታዊ አጀንዳ ጋር ሲተሳሰር ህዝቡም ጆሮ ይሰጣል በሚል ነው አቶ ጀዋር center ያደረግኩት። ያ ማለት ግን እነ ፕሮፌሰር መረራም ሌሎቹንም ሊጨምር ይችላል እዚህ ውስጥ። ግን active ሆኖ mobilize ለማድረግ የተነሳው አቶ ጀዋር መሐመድ ስለሆነ ለእኔ ጥሩ ጊዜም ጥሩ ወቅትም አይደለም ብዬ ነው የማስበው። So የ time problem አለው ብዬ አስባለሁ። የ action problem፣ time እና action፣ right time እና the right action አልመሰለኝም። ሁለቱም wrong ነው የሆኑት። At the wrong time wrong decision ነው፣ disaster ነው ብዬ አስባለሁ። ውጤቱ እንደዛ ነው አለ። Time matrix ላይ wrong time ላይ እና wrong action ከሆነ matrix ኡ የሚሰራው የመጨረሻ ውጤት destruction እንትን ነው ይላል፣ destruction ነው የሚለው። So destruction phase ነው የሚገባው አቶ ጀዋር። So ለምንድን ነው ይሄን የምለው? በትክክለኛው ጊዜና በትክክለኛ ድርጊት አይደለም ያልኩበት ምክንያት አሁን አቶ ጀዋር ተሰብስቦ ተሰብስቦ ወደ አስተዳደራዊና የህዝብ ብሶት አራጋቢነት ይገባል። በነገራችን ላይ በደንብ አስምሩልኝ። አቶ ጀዋር በቅርብ ቀን የትልቁ focus ኡ አስተዳደራዊ ጉዳዮች ይሆናሉ። Administrative፣ መልካም አስተዳደር ወዘተ ወዘተ የሚባለው። ከዛ ቀጥሎ ደግሞ የህዝብ ብሶት አራጋቢ ይሆናል። ከዛ በኋላ so የአቶ ጀዋር ዕጣ ፋንታ የሚሆነው ምንድን ነው? ህዝበኝነት ነው የሚሆነው። መጨረሻ ላይ ሄዶ የህዝበኛ ፖለቲካ አራማጅ ይሆናል። ይሄን ወደዚህ ነው ተጎትቶ የሚገባው። So በዋናነት የህዝበኝነት ፖለቲካ populism የምንለው ያድጋል፣ አድጓልም። So የህዝበኝነት አራማጅ ኃይል ሆኖ ነው የሚወጡት አቶ ጀዋር ብንበል እነ ፕሮፌሰር መረራን ጨምሮ ማለት ነው። So let make it specific አቶ ጀዋር ላይ ላድርገው።
So የሚሆነው ነገር በአጠቃላይ መልኩ ካየነው ወደ ህዝበኝነት ተወርውሮ የሚገባበት ነው የሚሆነው። ህዝበኝነት ምንድን ነው? ህዝበኝነት populist የሚባለው ማለት ነው። Populist የሚሆነው ምንድን ነው? የህዝብን ቅሬታ አስተጋቢ ሆኖ ይወጣል። አቶ ጀዋር የህዝብ ቅሬታ አራማጅ ሆኖ ነው የሚወጣው። It's clear። አንዳንዶች ሲከራከሩ አንድ አፍታ ላይ ሚዲያ ላይ ሲከራከሩ ሳይ ነበረ። ሚዲያዎች monitor ም አድርጌያለሁ። በዚህ አጋጣሚ በጣም ጎበዝ ልጆች አሉ የሚከራከሩ ምናምን የሚወያዩ፣ ጥሩ ነው። እዛ ላይ ያየዋቸው ክርክሮች ነበሩ። I think የጎደለው የሚመስለኝ አንዳንዶቹ መሬት ላይ ያለ እኮ reality ነው፣ የኑሮ ውድነት አዎ አለ reality ነው እያሉ ሲከራከሩ አይቻለሁ። Which is true። So ከዚህ በኋላ የእነ አቶ ጀዋር ጉዳይ ህገ መንግስታዊ መሆኑ ይቀራል፣ strategic መሆኑ ይቀራል። ይቀርና ወደ ምን ይሄዳል? የህዝብ ቅሬታ አራጋቢዎች ይሆናሉ። ይሄ የመጥላት የምናምን ጉዳይ አይደለም፣ የነገሮችን strategically የመመልከት ጉዳይ ነው። በነገራችን ላይ ቅድም ያልኳችሁ ኢህአፓ ደርግ መሬት ላራሹ መለሰብኝ፣ ትግሌ ተዳከመ ብሎ እንደተሰበረው አይነት ነገሮች ይመጣሉ። Because የኦሮሚያ አጀንዳ ልየታ የኦሮሞ ፖለቲከኞች፣ የኦሮሞ ብሔርተኞች ያነሷቸውን ጥያቄዎች ወደ አጀንዳ ውስጥ ይዞት መጥቷል። ብንወደውም ብንጠላውም አጀንዳውን ነጥቋቸዋል። So የመጨረሻ survival ኡ የሚሆነው ለአቶ ጀዋር እና ለኦፌኮ የምንለው ሌላው survival phase because የመደናገጥ ምዕራፍ ነው የሚሆነው ይሄ ምዕራፍ። So ይሄም የመደናገጥ ምዕራፍ ትልቁ አንግቦ ሊወጣ የሚችለው የህዝብን ቅሬታ ነው አንግቦ የሚወጣው። የህዝብ ቅሬታ ደግሞ ተትረፍርፏል፣ ሞልቶ ፈሷል። ኢትዮጵያ ውስጥ በርሜል ሞልቶ ሐይቅ ሞልቶ ፈሷል የህዝብ ቅሬታ። ስለዚህ ያ ተትረፍርፎ የፈሰሰውን የህዝብ ቅሬታ ነው ይዘው የሚመጡት ወደ አደባባይ የሚመጣው እሱ ነው የሚሆነው በነገራችን ላይ። ምክንያቱም ህዝበኞች ህዝበኝነትን የሚያራምዱት ከፍተኛ የህዝብ ቅሬታ በሚኖርበት ሰዓት ነው። ለነሱ ያ ምቹ ነው። ይህንን ቅሬታ ይጠቀሙበታል። በቅርብ ቀን አሁን serious አሁን ትላንትና ገና አላየውም፣ በህዝብ ደረጃ የሚነሱ ጥያቄዎች ካሉ ላኩልኝ ብሎ ጽፎ አይቼዋለሁ። ቅድም የጠዋት ለዚህ ፕሮግራም እንዲመቸኝ የጀዋርን ፌስቡክ monitor ሳረገው ነበር። ፌስቡኩን monitor ሳረግ ነበር እና ታይቶ በማይታወቅ ከጀዋር ባህሪ ውጪ in his life ም ምናልባት ከዚህ ከህዝባዊ እምቢተኝነቱ በነበረ ሰዓት ከጻፈው ያለፉት 6 ዓመታት ያላየነውን ሄዳችሁ እዩት። አቶ ጀዋር በ48 ሰዓት ውስጥ ከ12 13 በላይ post ለጥፏል። በ48 ሰዓት ውስጥ አንደኛውም በአንደኛው ላይ፣ አንደኛውም በአንደኛው ላይ፣ አንደኛውም በአንደኛው ላይ፣ አንደኛውም በአንደኛ ላይ ነው ሲለጥፍ የነበረው። ለምን panic አድርጓል? አሁን አየህ፣ because ቅድም እንዳነሳሁት ህገ መንግስታዊ አጀንዳዎች እዛ on ተደርገዋል፣ እዛ መወያያ ሆነዋል። ጆሮ አለው፣ ይሰማል፣ ያዳምጣል፣ ሚዲያ ያነባል፣ ጓደኞች አሉት። ስለዚህ እዛ on የሆነ ትልልቅ elephant in the room discuss እየተደረገ ነው። እዛ elephant in the room ህገ መንግስት እዚህ ጋር መተህ ምንድን ነው ልታደርግ የምትችለው? ባትወጣ ጥሩ ነበረ። ቅድም ያልኳችሁ the right time and the right action wrong ነው የሆነው። Wrong time at wrong action ነው፣ disaster ነው ውጤቱ። ትክክለኛ ሰዓትና ትክክለኛ ወቅት ጠብቋል ብዬ አላስብም። አቶ ጀዋር ወይ ትንሽ ወደፊት መውጣት ነበረበት ወይ መቆየት ነበረበት፣ ምክክር ኮሚሽኑ ካለቀ ወይ ምናምን ካለ በኋላ።
ስለዚህ የ48 ሰዓት የለጠፈውን ስመለከት is it ይሄ ሰውዬ የማውቀው ጀዋር ነው ወይንስ hack ተደርጓል ብዬ እንዳስብ ነው። እንግዲህ እንደ ሞዴል ነው ጀዋርን እያነሳሁት ያለሁት፣ የሰሞኑ አጀንዳም ስለሆነ ነው። በነገራችን ላይ hack ተደርጎ ነው ወይስ ይሄ እውነት ጀዋር ነው እስክል ድረስ አስራ ምናምን post በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ የ US ኤምባሲን ለጠፈ። አማራ ክልል solidarity ውን ለማሳየት PP Island አለ። ይሄ ከተሞቹ ምናምን island ነው አለ። ደግሞ እኮ አያፍሩም የሚል ሌላ ለጠፈ። አዲስ አበባ እንደ ሲንጋፖር የሚል ለጠፈ። ዲፕሎማሲ ተርበትብተው ጀመሩት ብሎ የኬንያ ዲፕሎማሲ እሱ በፈጠረው ግፊት ምክንያት እንደተጀመረ፣ እሱ own ያደረገው ነገር እንደሆነ ጻፈ። ቀጥሎ ትኩረት የሚሰጣቸው የህዝብ ችግሮች፣ በተለይ እኔ attract ያደረገችኝ ነጥብ እሱ ናት። የፌስቡክ ተከታታዮቼ ሆይ፣ እንግዲህ ትዊተር አላየውም፣ ትዊተርም ሊኖር ይችላል ቢያስ፣ እባካችሁ የህዝብ ብሶት ጥያቄዎችን ላኩልኝ። እሲ ብሶት አራማጅ ሊሆን ተዘጋጅቷል ማለት ነው። Populist ኦች እንደዛ ናቸው የሚሆኑት። አውቆት ሲሆን ያው strategist ነው፣ ያውቀዋል አቅጣጫዎች። እኛ መናገር ስላለብን ነው እየተናገርን ያለ ነው። He's smart በነገራችን ላይ። ስለዚህ ምን አደረገ? ጥያቄውን ወደ ህዝቡ ወሰደው። ወደ ህዝቡ ወሰደውና ብሶት የወለደ ጥያቄዎቻችሁን ላኩልኝ አለ። I don't know ከዛ በኋላ ልከውለት እንደሆነ አላየውም። በእርግጠኝነት ግን 1001 ብሶቶች ይላኩለታል። 1001 ትንሽ ነው እንደውም፣ ከሐይቅ የሚፈስ፣ ከውቅያኖስ ባልል ውቅያኖስ ከባድ ነው። ፈሶ እንዳልኩት ሞልቶ የፈሰሰ፣ ይሄ ሆነ፣ ይሄ ሆነ፣ እዚህ ቦታ የተገደለ እንዲሆነ፣ አዲስ አበባ እንደዚህ ሆነ፣ እከሌ ቦታ እንዲሆነ፣ በዚህ ይሄ ፖሊሲ እናደረገ፣ የሁሉ ይሄን ቪዲዮ መዓት ነው የሚላክለት። በነገራችን ላይ because ራሱን turn አድርጎ የህዝብ ብሶት አራማጅ ሆኗል። የህዝብ ብሶት ደግሞ more of populist approach ነው የሚሆነው፣ ህዝበኝነት ነው። አስተዳደራዊ ጉዳዮችና የህዝብ ጉዳዮች ላይ ይወርዳል። ስለዚህ ነው አዲስ አበባ እንደ ሲንጋፖር ትኩረት ያልተሰጠ፣ ማክሮን gets good autography ታገኛለህ፣ አብዲፍ ምናምን የሚባል ሰው ለጥፎ እነዚህ kids ምናምን አህያ፣ በቅሎ፣ ቪዲዮዎች፣ የመንግስት ኃይሎች ጭካኔ የሚል፣ የህዝብ ስብሰባ የሚል በሙሉ ብትመለከቱ፣ እኔ ጠዋት ነው የተመለከት፣ ጠዋት በኋላ አላየሁትም በአሜሪካ አቆጣጠር፣ በሙሉ ስመለከት ብሶት አራማጅ ሆነ። በቃ he shift to የህዝብ፣ ይሄ ደግሞ ቅድም እንዳልኩት ድስት ሞልቶ ፈሷል ፈሷል። ከዋናው አጀንዳ ግን የለበትም። አሁን ህዝብ ግን ይጨፍራል በዚህ፣ bravo የልቤን ነገርክልኝ፣ አጀንዳውን ነገርክልኝ ይላል። ቁልፏ ግን እዛ run እየተደረገች ነው። And he knows that basic የሆነው ህገ መንግስታዊ አጀንዳ እዛ run እየተደረገ እንደሆነ። Deliberate ነው ብዬ አላምንም። በነገራችን ላይ ጀዋር እዚህ ሰውን deceive ላርግ ብሎ እዛ የተሰራ ነው ብዬ አላምንም። በራሱ in wrong time in wrong decision ሰጠ ብዬ ነው የማምነው። ራሱን ይመርምር። So I mean እሱን center ያረኩት ጥሩ ምሳሌ ስለሚሆን ነው። ስለዚህ መልእክት ላኩልኝ፣ ትኩረት የሚሰጡ የህዝብ ችግሮቹን ጠቁሙኝ ሲል ድርጅታዊ ቅርጽ አይደለም የሰጠው። እኔ ብሆን ኦፌኮ ነኝ አይደል? የኦፌኮ ምክትል ሊቀመንበር ነኝ አይደል? በኦፌኮ እንዲሰበሰብ ነበር የማደርገው። I'm not የምክትል ሊቀመንበር ነኝ ከሆንኩኝ ነኝ ብዬ ስለማስብ በሱ ነው እያልኩ ያለሁት። So ድርጅቱ ነው የህዝቡን ብሶት አራማጅ መሆን ያለበት። የድርጅቱ ይዘት ይዞ እሱ ይመጣል ማለት ነው። ድርጅት ግን አይደለም። ስለዚህ የህዝብ ብሶትን በማንገብ populism የሚመጣበት ሁኔታ ነው። Populism ደግሞ የራሱ ባህሪያት አሉት። አንደኛ ነባሩን ስርዓት ማጥላላት ነው። በነገራችን ላይ ትንሽ ግልጽ ላድርግላችሁ። ጀዋር ወደ populism ይሄዳል ስላችሁ ወይም ኦፌኮን ጨምሮ ሌሎቹም የኦሮሞ ብሔርተኞች አካባቢ ውጭም ያለው አሁን even የተጣሉትም merge ያደርጋሉ ብዬ አስባለሁ። Because ወይ አንድ መቀበል ያለባቸው ነገር okay፣ መሰረታዊ ህገ መንግስት አጀንዳ እየተነሳ ነው፣ የት እንቁም ብለው መጠየቅ አለባቸው። እሱ ካልሆነ ግን ምንድን ነው የሚሆኑት? አንዴ ከዶክተር ሄኖክ ጋር ቃለ መጠይቅ ስናደርግ በይፋ ስለምታገኙት ላንሳላችሁ። ዶክተር ሄኖክ ከኔ ጋር ውይይት ሲያደርግ የኦሮሞ ብሔርተኛ ነው እንደምታውቁት፣ እና በጣም የሚገርም ነገር ተናግረዋል። ስላላዘጋጀሁት ነው እንጂ ማምጣት እችላለሁ። ዶክተር ሄኖክ ምን አለ? ይሄ የኦሮሞ ፖለቲከኞች እነዚህ እነ ዶክተር ሄኖክ፣ እነ ጀዋር፣ እነ እስቄል ወዘተ የመሰሉት እንቅስቃሴ ሲጀምሩ እዚህ በኦሳ በምናምን በምናምን ትልልቅ ኮንፈረንሶች ነበራቸው፣ እኔንም የጋበዙኝ ማለት ነው። በኋላ ለንደን ላይ ስብሰባ ተጠራናል፣ የጋራ ስብሰባ ለማድረግ። አንዱ ትልቁ point የኦሮሞ movement ኡን ያንቀሳቀሰው trigger ያደረገው እንደምታውቁት የአዲስ አበባ master plan ነው። የአዲስ አበባ master plan ነው አይደለ? እና ግንጪ ላይ የተደረገችው ነገር trigger የሆነችው። So የ master plan ኡን በግድ ይተገበራል፣ እንተያያለን ምናምን፣ አቶ አባይ ፀሐዬ አለ አላለ ምናምን ያው የምታውቁት ስለሆነ ወደዛ አልመለስም። ልክ እናስገባቸዋለን ወዘተ የሚለው ነገር መጣ። ያ movement ነው pick ያደረጋቸው እነሱ። ከዛ ምን ይላል ዶክተር ሄኖክ? ለንደን ላይ ሄድን ይላል። ለንደን ላይ ሄድንና ስብሰባ ተቀምጠን ወይም እንደዚህ እየተነጋገርን አዲስ አበባ ላይ ውሳኔ ተወሰነ። አዲስ አበባ ላይ የተወሰነ ውሳኔ ምንድን ነው? Master plan ኡ ቀርቷል የሚል ውሳኔ ተወሰነ። ተረዳችሁኝ? ማታገያ አጀንዳ የነበረው ነገር ይዘውት እንደ guarantee ወስደውት ብዙ ርቀት ያስጊዘናል፣ ኢህአዴግም ቢሆን ልክ እናስገባቸዋለን፣ ይተገበራታል፣ በግድም ቢሆን በውድ ይተገበራታል ያለን ብለው ያሰቡትን ነገር መጣና በፓርላማ ቀይሬዋለዋል፣ ትቼዋለሁ፣ አቁሜዋለሁ የ master plan ኡን የሚል ነገር አነሳ። Okay፣ አሁን ደነገጥን ይላል ዶክተር ሄኖክ። መልስ ለመስጠት እንኳን ከበደን አለ። እኔ ድምፁም ስላለ ምንም የቀነስኩት ነገር የለም፣ context ኡን እንኳን አልቀየርኩትም፣ የማረሳው ስለሆነ ነው። ለተወሰነ ጊዜ ዝም አልን አለ። ምክንያቱም ኢህአዴግ ይመልሰዋል ብለው አልጠበቁም። Master plan ኡን እተዋለሁ ብለው አልጠበቁም። እነሱ ደግሞ እንደ ዋና ማታገያ አጀንዳ አድርገውት መጥተዋል። So ያን ዋና ማታገያ ያደረጉትን ነገር፣ ቄሮን ያንቀሳቀሱበት፣ ኦሮሚያ ላይ mobilize ያደረጉበትን ነገር እነ ሽመልስ አብዲሳ ፓርላማ ገብተው፣ እነ አዲሱ አረጋ ፓርላማ ገብተው አስቆሟት። የምታስታውሱ ነው። አባዱላ ሲለምናቸው ራሱ ዞር በል አሉት። በተለይ ሽመልስ አብዲሳ ማንም አይረሳውም። እንተያያታለን፣ አይተገበራትም አለ፣ አዲሱን ጨምሮ። ያኔ ነው ኦህዴድ ጥርስ አወጣ ምናምን የተባለው አስታውሳለሁ። ለእነሱ ግን አደጋ ነበረ። ውጭ ላሉት ለነ ጀዋር፣ ለነ ዶክተር ሕዝቅኤል፣ ለነ ዶክተር ሄኖክ፣ ለነ ተና it's by itself because already ትተነዋል የሚል ነገር መጣ። So they have to adjust፣ ራሳቸውን adjust ማድረግ ነበረባቸው። ምንድን ነው response የሚሰጡት? ይሄው የታገላችሁበትን ነገር፣ የቀሰቀሳችሁበት ነገር አቁመነዋል፣ ትተነዋል ሲባል ምንድን ነው ሊያደርጉ የሚችሉት? So ዛሬ ጀዋር ያጋጠመው ያ ነው ብዬ አምናለሁ። ምን ያህል ከዛ ጋር ይመሳሰላል ሀሳብ ሊነሳበት ይችላል። ስለዚህ እዛ የ basic የሆነ ከህገ መንግስት አንጻር game change የሆነ ነገር እየተካሄደ ነው። ብንወደውም ብንጠላውም ቢያንስ ግን የኦሮሞ ብሔርተኛው ለረጅም ጊዜ ሲጠይቃቸው የነበሩ ጥያቄዎችን የምክክር ኮሚሽኑ deal እያደረገ ነው፣ እያደረገው ነው። በአደባባይ ወጥቶም አሁን አቶ ጀዋር መጥቶ dead on arrival ሊለን አይችልም።
አዲስ አበባዎች ይሄን ይሰማሉ ብዬ አላስብም። I don't know ከሰሙ። It's not dead on arrival። ስለ ድሬዳዋ ሊወራ ነው። ስለ ሀረሬ ሊወራ ነው። ስለ ሞያሌ ሊወራ ነው። ስለ አዲስ አበባ ሊወራ ነው። How can it be dead on arrival? ኦሮሚኛ ቋንቋ ሊወራ ነው። አዎ፣ እሱ ብዙም ልዩነት የለም እሱ ላይ። አንቀጽ 39 ሊወራ ነው። የሰንደቅ ዓላማ ሊወራ ነው። ወዘተ ወዘተ ወዘተ። ስለዚህ elephant in the room አዳማ ላይ deal እየተደረገ ነው። Elephant in the room እነ አባዱላ፣ እነ ሌንጮ ለታ፣ ኦቦ ሌንጮ ለታ deal እያደረጉበት ነው። እዚህ ጋር elephant in the room አዳማ ላይ deal እየተደረገ እነ ኦቦ ጀዋር የህዝብ ብሶት ላኩልኝ ይላሉ ማለት ነው። እንጭፍጫፊ ጉዳዮች ላኩልን ይላሉ። እንጭፍጫፊ ስል እያሳነስኩት አይደለም። ስለዚህ point ኡ ምንድን ነው የሚሆነው? የግዴታ እዛ ላይ elephant in the room deal ያለበት ስለሌለ ግን ተወክሏል። በይዘት ደረጃ አሉ። Including አይደለም እነ ጀዋር፣ እነ ፕሮፌሰር መረራ፣ እነ ኮሎኔል ራሱ ተወክለዋል። ኮሎኔል ገመቹ አያና ራሱ አዳማ ላይ physically ባይኖሩም content wise ተወክለዋል። So እዛ ሳሎን ውስጥ ያለው ዝሆን discuss እያደረገ ነው ዝሆኑን። እዚህስ እንጭፍጫፊ ጉዳዮች ላኩልን ነው። የህዝብ ብሶቶች ላኩ። ምን ያህል እንደተላከ አላቅም፣ ግን እርግጠኛ ሆኜ የምነግራችሁ 1001 ብሶቶች ለጀዋር ይላክለታል። 1001። Maybe ነገ ከነገ ወዲያ summarized አድርጎ ያመጣልናል ብዬ አስባለሁ። የህዝብ የተነሱ ጥያቄዎች ብሎ ነገ ከነገ ወዲያ expect አደርጋለሁ። Because የማታገያ issue የሚሆነው አሁን እንደ populist፣ እንደ ህዝበኝነት የህዝብ ውስጥ ያሉ አጀንዳዎች፣ የህዝብ ቅሬታዎች ይሆናሉ። ከዛ በኋላ የሆነ ቀን ያ ቅሬታ ይመጣል፣ ይጠፋል። ለምሳሌ እንደው ስጠረጥር የግድያዎች፣ ቅድም ያልኳችሁ በየቦታው ያሉ ግድያዎች፣ በየቦታው ያሉ እገታዎች፣ በየቦታው ያሉ ረሃቦች፣ በየቦታው ያሉ ሙስና፣ ስር የሰደደ ሙስና የስርዓቱ አደጋም ስለሆነ፣ በየቦታው ያሉ corruption፣ ቅድም ያልኳችሁ የመሬት፣ የገንዘብ ጉቦ ወዘተ የመሳሰሉት፣ በየቦታው ያሉ ጸረ ዴሞክራሲ እንቅስቃሴዎች፣ ፖሊስ የሚፈጽመው፣ አገዛዝ ስርዓቱ የሚፈጽመው፣ መዋቅሩ የሚፈጽመው፣ ካድሬው የሚፈጽመው፣ አርሶ አደሩ ላይ ሊሆን ይችላል፣ ላባደሩ ላይ ሊሆን ይችላል፣ የመንግስት ሰራተኛው ላይ ሊሆን ይችላል። የህዝብ ኑሮ አደጋ፣ ይሄ መኖር ያቃተው፣ ለምሳሌ ደሞዝ ሊሆን ይችላል። ይሄ ደሞዝ ይሰጣል ይሰጣል ተብሎ ያልተሰጠበት ምሳሌ ነው ማነሳላችሁ። So እነዚህን የህዝብ አጀንዳዎች፣ 1001 አጀንዳዎች፣ ቅሬታዎች ተሰባስበው ማታገያ point ኣቸው እሱ ይሆናል ማለት ነው። So more or less የህዝብ ቅሬታ deal የሚደረግበት ነው። ህዝበኝነት እንደዛ ነው። የፖለቲካ ርዕዮት ተደርጎ ሊወሰድ አይችልም። ህዝበኝነት ስልጣን ለመያዝ የሚያስችል ዘዴ ነው። ያ ስልጣን መያዣ ደግሞ የህዝብ ብሶትን በማራገብ ንቅናቄ የምትፈጥርበት ነው። ማህበራዊ ንቅናቄ የምትፈጥርበት ነው። More or less እስስታዊ ባህሪ ነው ያለው። ችግሩ የተከሰተበትን አካባቢ ቀለም ይይዛል። በነገር ልክ አማራ ክልል ረሃቡን ሲያይ ረሃብተኛ ይሆናል ህዝበኛው። ቀለሙን በቃ የዛችን ቀለም የዩኤስን እንትን ሲል እሱም ረሃብተኛ ሆኖ ነው እዛ ውስጥ ከቶ የሚያሳይ። የመንግስት ሰራተኛውን ችግር ሲያሳየ እሱ ውስጥ ገብቶ ያሳያል። የአካባቢውን እስስታዊ ባህሪ ስለሚይዝ ማለት ነው። እንዴት እንደተቸገረ ሰራተኛው በቀን አንድ ጊዜ መብላት እንዳልቻለ እዛ ውስጥ ያስገባሃል አንተንም ማለት ነው። የመንግስት ታጣቂ ኃይሎች የሚፈጽሙት ግድያ እዛ ውስጥ ይከታል አንተንም። 100,000 የሚጠጉ የኦሮሞ እስረኞች እሱ ውስጥ ይከታል። Then እስረኞቹን ይመስላል ማለት ነው። ህዝበኝነት በአብዛኛው እስስታዊ ባህሪ ነው ያለው። የአካባቢውን የተከሰተበትን ቀለም ነው የሚይዘው። Then ያንን ቀለም ይዞ reflect ያደርጋል።
So more populist ኦች በዚህ መልኩ ነው የፖለቲካ ርዕዮት ሳይሆን ስልጣን መውጫ መንገዳቸው የህዝብ ብሶትን በማራመድ የሚመጣ ነው። ስለዚህ ነባሩን ስርዓት የማጥላላት፣ የህዝቡ ላይ ያለውን ብሶት issue ዎች ማራገብ እሱ አጀንዳ ይሆናል ማለት ነው። ቅድም እንዳነሳሁት ግን ለየት የሚለው አዳማ ላይ ግን ዋናው ነገር cook እየሆነ ነው፣ ዝሆኑ cook እየሆነ ነው። And እዛ ውስጥ physically የለም እንጂ ይሄ ህዝበኛው ቡድን physically ባይኖርም content wise አለ፣ በይዘት ደረጃ አለ እዛ። So ሌላው deceive ይሆናል ወይ ነው፣ አዲስ አበባው deceive ይሆናል ወይ ነው ጥያቄው። እንዳልኩት እኔ ይዘቶቹ ልክ ናቸው፣ ልክ አይደሉም፣ አዲስ አበባ መባል የለበትም፣ ለኦሮሚያ መሰጠት የለበትም፣ እንደዚህ መሆን እኔ እሱ ውስጥ አልገባውም። የህዝብ ድጋፍ ካለው ምን ካለው ምንም ምርጫ የለም። ምንም አላቅም ስለሱ ውጤቱ ምን እንደሚሆን። እየነገርኳቸው ያለሁት ግን ፖለቲካውን ነው እየነገርኳቸው ያለሁት። ምንድን ነው እየተካሄደ ያለው እዚህ አካባቢ፣ ምንድን ነው run የሚያደርገው የሚለውን ነው የማነሳው፣ እንደ አንድ ፖለቲካ ጉዳዮችን በቅርበት እንደሚያይ ሰው ማለት ነው። ስለዚህ ይሄ ነገር አንዱ ሊሆን ይችላል። እነዚህ ግን ተጨማሪ በእንቅርት ላይ ጆሮ ደግፍ፣ ለዚህ ለህዝበኛው በእንቅርት ላይ ጆሮ ደግፍ የሆኑ ጉዳዮችም አሉ። በነገራችን ከነዚህ ውስጥ አንዱ የወለጋው ፋኖ ምን እንደሚያደርገው፣ because እዚህ ጋር መተህ ብሶት ላክልኝ ብለሃል። ከብሶቶቹ አንዱ ለምሳሌ የወለጋው ፋኖ ነው እንዳየሁት ብሶቱ። How do you deal? እነ ጀዋር እንዴት ነው deal የሚያደርጉት? ይሄን ኦፌኮ እንዴት ነው deal የሚያደርገው? እንደ ኦነግ deal ያደርገዋል? ምክንያቱም ኦነግ የወለጋን ፋኖ ሲያወጣ ምን አለ ኦነግ? የኦነግ መግለጫ ምንድን ነው ያለው? የነ ዳውድ ኢብሳ አዎ የወለጋ ፋኖ አለ። ይሄ የወለጋ ፋኖ ግን ብልጽግና ያደራጀው ነው፣ ከአማራ ክልል አሰርጎ ያስገባቸው ናቸው። ከአማራ ክልል የመጡ ብልጽግና ያደራጃቸው ነው የሚል መግለጫ ወጥቷል። ኦነግ የአቶ ዳውድ ኢብሳ። እነ ጀዋር ይሄን ይወስዱታል? ኦፌኮ ይሄን ይወስደዋል? እንደ ድርጅት በዚህ መልኩ reflect ያደርጋሉ። Because አሁን populist ሊሆኑ ነው። የእኛ አጀንዳ ብለው ሊመጡ ነው። እንዴት ነው የሚያደርጉት ይሄን? አዎ እውነት ነው። የወለጋ ፋኖ ወይም ቢዛን ነው ምናምን የሚባለው ኦነግ እንዳነሳው የብልጽግና ነው፣ ያደራጀውን ብልጽግና ነው፣ ከአማራ ክልል ነው አሰርጎ ያስገባው ነው የሚሉት ወይንስ በተቃራኒው? ይሄ አንዱ ጉዳይ ነው። ምክንያቱም populist ስትሆን ከሌላው ጋርም ለመሰባሰብ የምትሞክረው ነገር አለ። የህዝብ አጀንዳ ስለሆነ፣ የህዝብ ብሶት ስለሆነ፣ ለምሳሌ ዝም ብሎ አይደለም የአሜሪካ ኤምባሲን share ያደረገው። የአማራ ክልል ረሃብም ይመለከተኛል፣ ረሃቡን ሆኛለሁ የሚል እስስታዊ ባህሪ ነው ብያቸዋለሁ። የአካባቢውን የሚመስል ቀለም ይይዛል ብያቸዋለሁ። So አሁን የወለጋ ፋኖን በተመለከተ ኦነግ መጥቶ የወለጋ ፋኖማ አለ፣ ይሄ አካል የብልጽግና ነው፣ ይሄ አካል ከአማራ ክልል ወንዝ ተሻግሮ የመጣ ነው፣ ብልጽግና ያደራጀው ነው አለ። Okay, how about ኦፌኮ ነው እነ ጀዋር ምንድን ነው ሊሉ የሚችሉት? Because የህዝብ ብሶት ውስጥ ሁሉንም ስለሚያዩ ማለት ነው። ሌላ version ደግሞ አለ እዚሁ ጋር። በተለይ coordinate እንሆናለን ከነዘመነ ወይም ከሌላው የአማራ ፋኖ ጋር ብሎ የሚያስቡ ከሆነ እነ ጀዋር፣ እዚህ ጋር ኦነግ መጥቶ ሌላ ነገር ብሏል። የብልጽግና ናቸው የወለጋ ፋኖዎች ብሏል። ወንዝ ተሻግረው ነው የመጡት ብሏል። እነዘመነ ደግሞ እኛ ድጋፍ የሰጠነው ነው ብለዋል። So የወለጋ ፋኖ የነ ዘመነ ካሴ coordinate ያደረጉት ያደራጁት ነው። እራሱ የወለጋ ፋኖ አመሰግናለው የጎጃም ፋኖ የሚል መግለጫ ወጥቷል። ተመልከቱ፣ ሂሳቡን ስሩት። በጣም simple logic ነው። ኦነግ የኦቦ ዳውድ የብልጽግና ነው ካለህ ከአማራ ክልል መጥተው ነው ያደራጁት ካለህ፣ እነዘመነ ደግሞ የኛ ነው፣ የኛ አካል ነው፣ እኛንን ያደራጀ ነው፣ በጋራን የሰራ ነው ካሉ፣ ይሄ የወለጋን ፋኖ መጥቶ አዎ ከጎጃሞች ጋር አብሬ የሰራሁት ነው፣ እንደውም አመሰግናቸዋለሁ በመግለጫው ካለ ምንድነው የሚሆነው? By implication እነዘመነ የብልጽግና ናቸው የሚለውን ነው የሚያመጣው። እነዘመነ ያደራጁት አካል የብልጽግናውን ያደራጀው የሚል ያመጣል ማለት ነው። ሂሳቡ እንደዛ ነው። Very simple maths, very simple logic። ስለዚህ እዚህ ጋር ምን አይነት response ነው የሚሰጠው ህዝበኛው ኃይል? ሌላ በእንቅርት ላይ ጆሮ ደግፍ ይሆንበታል ማለት ነው። ሌሎች issue ዎች መጨመር እንችላለን። እዚህ ጋር አደጋ ውስጥ ሊገባ የሚችልበት ቅድም ያልኩት የመባነን ጉዳይ፣ ለምሳሌ ራሱ የኦሮሞ ነፃነት ሰራዊት ወደ ሰላም መግባቱ ከዚህ በፊት አንስቼዋለሁ። የባንክ ህጉ ቅድም ያልኳችሁ ይሄ ባንኮች አንዱ እኔ ይሄ ኦሮሞ ብሔርተኛውን in general አንዱ ያበሳጨው ነገር የባንክ ህጉ ነው ብዬ አምናለሁ። የባንክ ህጉ ማለት ይሄ የውጭ ባንኮች እንዲገቡ የተደረገው፣ because በደንብ ማሰብ አለባቸው። የውጭ ባንኮች ወደ ኢትዮጵያ ሲገቡ ተስፋ አደርጋለሁ ካፒታላቸውን ይዘው ነው የሚገቡት። በዋናነት የብሔር ፖለቲካውን ነው የሚመቱት። ለእኔ ትልቅ achievement ነው በነገራችን ላይ፣ ምክንያቱም ባንክ ብለህ የብሔር ባንክ በጣም አስቀያሚ ነው። ስለዚህ ሳይወድ በግድ የአማራና የኦሮሞ ባንክ merge ማድረግ ይጀምራል ማለት ነው። ስሌቱ ብሔሩ መሆኑ ቀርቶ የቢዝነስ ስሌት ውስጥ ይገባል። የኢኮኖሚ ጉዳይ ስሌት ውስጥ ይገባል። ስለዚህ ይሄ አዲሱ የባንክ ህግ የውጭዎቹ እንዲገቡ የተደረገው ለብሔርተኞች፣ ለብሔረሰብ ብሔርተኞች ራስ ምታት ነው። ትልቅ ራስ ምታት ነው። Shocking ነው። Resource ነዋ። It's all about resource, power ለ resource ስለሆነ so resource ኡ እየሄደ ነው። ከምን? ከብሔርተኛው እየሄደ ነው። ስለዚህ ሌላ በእንቅርት ላይ ጆሮ ደግፍ ይሆናል ማለት ነው። ከዛ በተረፈ ምናልባት ሌሎች አካባቢዎች የብልጽግና document ላይ ለምክክር ኮሚሽኑ የቀረበ presidential ወዘተ ሊኖር ይችላል። እሱ ራሱ የሚፈጥረው የራሱ የሆነ point ኦች ሊሆን ይችላል ማለት ነው። ስለዚህ ሳጠቃልለው በዋናነት የዚህ የኦሮሚያ አጀንዳ ልየታ የሚፈጥረው ፍጥጫና የኃይል አሰላለፍ ይኖራል። So in general ላቅርበው ብዬ ነው እየጠቀለልኩት ስለሆነ። ምንድን ነው የኃይል አሰላለፍ ሊፈጥር የሚችለው? በአንድ በኩል okay የኦሮሞ ፖለቲከኞች ልሂቃን አዳማ ተሰብስበው እነዚህ እነዚህ ነገሮች ላይ መከሩ። ይሄንን ለምክክር ኮሚሽኑ ወሰዱት። What about አማራ ክልል ነው አንዱ ጥያቄ የሚነሳው እሱ ነው። You see, አንዱ መሰረታዊ ሊሆን የሚችለው አማራ ክልልስ በዚህ መልኩ የምክክር ኮሚሽኑን ያስተናግዳል ወይ? በአንድ በኩል ከአማራ ክልል ይወክሉናል የሚባሉ ሰዎች ተውጣተው ከጎጃምም ከጎንደርም ከወሎም ከሸዋም ተውጣተው represent ህዝቡን represent የሚያደርጉ መድረክ ባህር ዳር ላይ ሊሆን ይችላል፣ የትም ቦታ ይኖራል ወይ? አንድ። ሁለተኛ የኦሮሞ ልሂቃንን፣ ፖለቲከኞችን፣ ተጽዕኖ ፈጣሪዎችን እንደሰበሰበው ሁሉ የምክክር ኮሚሽኑ የአማራ ልሂቃንን ተጽዕኖ ፈጣሪዎችን ይሰበስባል ወይ? ሁለተኛ critical ጥያቄ ነው። እነ ኦቦ ሌንጮ ለታን እንደሰበሰበው እነ ፕሬዚዳንቱን ወይም አፈጉባኤ የነበረውን ወይም ጀነራል የነበረውን የኦሮሞ ፖለቲካን አብጠርጥሮ የሚያውቀውን አባዱላን የምክክር ኮሚሽኑ አካል አድርጎ አጀንዳ set እንዳደረገው አማራ ክልልስ በዚህ ደረጃ እውቅና ያላቸው፣ የአማራን ችግር ያውቃሉ፣ ለአማራው አጀንዳ set ሊያደርጉ ይችላሉ የሚባሉ ምሁራኖችን ይሰበስቡና ይቀበላሉ ወይ? ሁለተኛ ጥያቄ ይሆናል። በደንብ እያስተዋላችሁ እንድትሄዱ። ሶስተኛ፣ ከፋኖ ታጣቂዎች ውስጥ በሰላም እጃችንን እንስጥ፣ የጦርነት አያዋጣም፣ ከመንግስት ጋር መነጋገር አለብን ብለው የመጡ በዜና የነገራችሁን፣ ለምሳሌ የሸዋው ፋኖ አቶ አሰግድ ምርጥ ምሳሌ ነው። አቶ አሰግድ የሚባለው ኮሎኔል ሲሉት ነበረ። I think ኮሎኔል አይደለም። እነሱን just like እነ ጃልሰኒ እንደተሳተፉት ታደርጓቸዋላችሁ ወይ? ስለዚህ አማራ ወይም ደግሞ okay ቀድሞ እጅ ሰጥቷል ብለን ብናስብ እንኳን ከአማራ ታጣቂዎች ዘንድ በቃ ምክክር ይሻለናል፣ ከመንግስት ጋር መደራደር ይሻለናል ብለው የሚሉ ካሉ ተስፋ አለኝ። ዝርዝር ውስጥ አልገባም። እንዲህ አይነት ነገር በቅርብ ልንሰማ የምንችልበት እድል አለ ብዬ አምናለሁ። ዝርዝር አልገባም እንዳልኩት I don't want to spoiler መሆን አልፈልግም። ተስፋ ግን አለኝ። ጭላንጭል ተስፋዎች አሉኝ። So ያ አካል እሺ ብሎ ቢመጣ ቢደራደር እንደ ጃልሰኒ treat ታደርጉታላችሁ ወይ? የአማራ ጥያቄዎች ብሎ አንድ ሁለት ሶስት ብሎ የሚያስገባበት እድል ይፈጠራል ወይ? ይመጣል ብዬ ተስፋ የማደርገው አካል ማለት ነው። ዝም ብዬ ከኪሴ ወስጄ አይደለም የማወራው። እንዳልኩት spoiler መሆን አልፈልግም። የምሰማቸው የተወሰኑ ነገሮች አሉ፣ እንዲሳኩ ነው የምፈልገው። ስለዚህ ከአማራው ታጣቂ ኃይሉ ውስጥ የሆነ አካል መጥቶ በነጃልሰኒ ቁመና የምክክር ኮሚሽኑ ላይ የአማራ ሕዝብ ጥያቄዎች ብሎ አንድ ሁለት ሶስት አራት ቋንቋ በተመለከተ ሊሆን ይችላል፣ አንቀጽ 39 ሊሆን ይችላል፣ አዲስ አበባ ሊሆን ይችላል፣ ወዘተ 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 የሚያነሳቸውን ጥያቄ የሚረከብ ምክክር ኮሚሽን ይኖራል ወይ? የ fairness ጥያቄ ነው እያነሳለሁ። አዲስ አበባ የተበላ ዕቁብ ስለሆነ ስለ አዲስ አበባ አላነሳም። እደግመዋለሁ። አዲስ አበባ የተበላ ዕቁብ ነው። Already አጀንዳ ተለቅሞ ተሰጥቷል። ምን እንደተሰጠ አላቅም። በዚህ መልኩ አዲስ አበባ አጀንዳ በዚህ መልኩ ቀረበ የሚል ሪፖርትም አላየውም። Really አዲስ አበባ ነኝ የሚሉ ሰዎች በእርግጥስ ተሰብስበዋል የሚለውን እርግጠኛ አይደለሁም። የአዲስ አበባ አጀንዳ በእርግጥስ አጀንዳ ወጥቷል ሆኖ ወጥቷል ወይ አላቅም። ከሆነ ለምሳሌ እኔ አዲስ አበባ አጀንዳ ኦሮሚያ ላይ ወደ ኦሮሚያ ትመለስ የሚል እንዳመጡት ሁሉ እኔ ደግሞ አዲስ አበባ ላይ አዲስ አበባ statehood ትሁን ብዬ ነው የምከራከረው። የአዲስ አበባ ልጆች ካሉ፣ ልጆች in a sense አዲስ አበባ እያልኩ ነው፣ በልጅነት አይደለም የሚመዘነው፣ ይቅርታ። አዲስ አበባ ነኝ የሚል identity ካለ የአዲስ አበባ የሚለው አካል ማቅረብ ያለበት የአዲስ አበባን ወደ ቀድሞዋ ወደ ክልል 14 እንድትመለስ ነው እኔ ነው እያልኩ ያለሁት። ስለዚህ በዚህ ልክ ቀርቧል ወይ? ኢዜማም እንደማያቀርብ አውቃለሁ። ቢያንስ ለአዲስ አበባ ቅርብ ነው የሚባለው ኢዜማም በዚህ መልኩ እንደማያቀርብ እጠረጥራለሁ። አይመስለኝም በዚህ መልኩ የሚያቀርብ። ስለዚህ አዲስ አበባ ከሞላ ጎደል ብዙ ተስፋ የለኝም። ከምር ነው ተስፋ የለኝም። ብልጽግናም ለአዲስ አበባ ከማብረቅረቅ የሆነ ነገር ከማድረግ ምናምን ውጭ sincerely የውስጥ ችግሯን ይፈታል ብዬ አላስብም። That's why እኔ ብልጽግናም አሉ ነው። ውጭ ጉዳዩን ፖሊሲ ደግፋለሁ ማለት ብልጽግናን ደግፋለሁ ማለት አይደለም። ብልጽግና መሆን ከማልችልባቸውም አንዱ ምክንያት የአዲስ አበባ አጀንዳ ነው። I don't think ሙሉ ቁመና ኖሯት ከባለቤት አልባ ከተማነት ወጥታ ባለቤት እንዲኖራት፣ ባለቤቷ ደግሞ አዲስ አበቤ ነኝ የሚለው ኦሮሞ፣ አዲስ አበቤ ነኝ የሚለው አማራ፣ አዲስ አበቤ ነው የሚለው ተጋሩ፣ አዲስ አበቤ ነው የሚለው ሶማሌ፣ ጋምቤላ፣ ወላይታ፣ ሲዳማ፣ whatever እነዚህ ሆኖ ሰዎች ተሰብስበው አዲስ አበቤነት እስከኖሩ ድረስ፣ open gate እስካሉ ድረስ የአዲስ አበቤ ቁመና ይዘው statehood የምትሆንበት Experience ኡ ደግሞ አለ። አዲስ ነገር አይደለም። ከዚህ በፊት ጥናት ሰርተን አቅርበናል። እኛ አቅርበናል። Good example የጀርመኗ በርሊን ናት። የበርሊን ከተማ በራሱ የክልሉ የፌዴራሉ የጀርመን መንግስት የፌዴራል መንግስቱ ወይም የጀርመን መራሄ መንግስቱ ዋና መቀመጫ ናት። At the same time ግን በርሊን state ናት። ስለዚህ የዓለም experience ም አለ ማለት ነው። State ሆነው at the same time ደግሞ ከተሞች የሆኑ፣ የሀገሪቱ ከተማ የሆኑ አሉ። ሌሎችም አሉ። የአውሮፓ ከተሞችም እኮ አሉ እንደዛ የ state ቁመና ያላቸው ግን at the same time ከተማ የሆኑ ማለት ነው። So የዓለም experience ም ያሳያል ያንን። የህዝቡን ፍላጎት እሱ ነው ብዬ አምናለሁ። As an አዲስ አበቤ እነ ዲሲ ከዚህ በፊት አንስተናል። Of course ዲሲ ወደ state አላለችም፣ ግን state movement አለ። በተለያየ ችግሮች ምክንያት ነው እንጂ ከቨርጂኒያ እና ከሜሪላንድ ተቆርሶ የተሰጣትን መሬት ግዛ state የመሆን ጥያቄ የምታውቁት ነው። ስንት ጊዜ ነው ኮንግረስ ላይ የቀረበው? አሁን እኮ በቅርብ 51ኛዋ ፀሐይ ትወጣ ይሆን የሚል ጽሁፍ ጽፌ ነበረ፣ ተነቦ አስታውሳለሁ። በቅርብ እኮ ይሄ የ Black Life movement አንዱ እኮ የወለደው የዲሲን statehood movement ነበረ። የወለደው ሳይሆን ያቀጣጠለው፣ sorry። Of course ቨርጂኒያ መሬቷን ወስዳለች። አሁን ያለው የሜሪላንድ መሬት ነው። ያም ሆኖ ግን ሜሪላንድም እየጠየቀች አይደለችም። For that matter እኔ እስከማውቀው ሜሪላንድ መሬቴ ነው እያለች claim አታደርግም ዲሲ። ስለዚህ የዓለም experience ን ብንመለከት የ statehood movement ኦች አሉ። So as an አዲስ አበቤ በዚህ ደረጃ ተጠይቋል ወይ የሚለውን አላቅም። Document ኡም የለኝም። የተሳተፉ ሰዎችም በዚህ ደረጃ ጠይቀዋል ብዬ አላምንም። ቢቀርብም ይጸድቃል ብዬ አላምንም። በዚህ አጋጣሚ የ minority አጀንዳ ነው የሚሆነው። I know ከሌሎች ቦታ የሚመጡ በዛ ደረጃ ለአዲስ አበባ ይቆረቆራሉ ብዬ አላስብም። ለአዲስ አበቤነት ግን መታወቅ ያለበት አዲስ አበቤነት ኦሮሞነት ነው። አዲስ አበቤነት አማራነት ነው። አዲስ አበቤነት social ኡን ነው እያልኩ ያለሁት፣ ማህበራዊ ማንነቱን ነው። አማራነት ነው፣ ኦሮሞነት ነው። አዲስ አበባ የኦሮሞ ናት። አዲስ አበባ የአማራ ናት። አዲስ አበባ የሁላችንም ናት። Resource የወሰደችው የሁላችንም resource ነው። ያደገችው የተመነደገችው የሁሉም ነው። የተለያየ የእውቅና mechanism ሊሰጥ ይችላል። አንዴ ዶክተር ጸጋዬ አራርሳ እንደው አንድ ብርም ቢሆን የእውቅና ሲል ለምን አንድ ቢሊየንም ቢሰጥ እኔ ችግር የለብኝም። Every year አዲስ አበባ በእውቅና በምናምን በሚለው 1 ቢሊየን ብር ለኦሮሚያ ብትሰጥ እኔ ኤርሚያስ ነው ያህብ ነው ምንም ችግር የለብኝም። The so-called የእውቅና issue ከሆነ ማለት ነው። አይደለም አንድ ብር፣ አንድ ብር ነው እነ ዶክተር ጸጋዬ ሲጠይቁ የነበረው። እኔ 1 ቢሊየን ብር እላለሁ። ይሰጥ 1 ቢሊየን ለዙሪያው ላሉት because ሰጥቶ መቀበል ስላለ እዛ አካባቢ። ስለዚህ የአዲስ አበባን አጀንዳ እንደ አጀንዳ የምክክር ኮሚሽኑ ቢያመጣው እንኳን እኛ በምንፈልገው መልኩ ተግባራዊ ይሆናል ብዬ አላምንም። እንደዛ ግን የአዲስ አበባ አጀንዳ አጀንዳ ሆኖ ጎልቶ ይወጣል የሚል እምነት የለኝም። ዞሮ ዞሮ ግን ለዚህ ነው አዲስ አበባን የተውኩት፣ ለዚህ ነው ድሬዳዋን የተውኩት፣ ለዚህ ነው ሌሎች አካባቢ የተውኩት። በዋናነት ግን የአማራ ክልል ተመሳሳይ ባህሪ ስላለው የአማራ ክልልም ጥያቄዎቹን ሲያመጣ ምንድን ነው? ስለዚህ የህዝብ representative ያለው አንድ፣ የአማራ ልሂቃን፣ ታዋቂ ሰዎች፣ ተጽዕኖ ፈጣሪዎች፣ ምሁራን document የጻፉ፣ እነ ዶክተር ሲሳይ መንግስቴ እኮ ህገ መንግስቱና የአማራ ጥያቄዎች ብሎ ጽፏል። እኔ for that matter እነ መስከረምም ተፈተው because ሰነድ ስላዘጋጁ የነ መስከረምን ጨምሮ ነው ምለው። እኔ ኤርሚያስ ነው እያልኩ ያለው። ሰነድ ያዘጋጁ ሰዎች እነ ጠበቃ አስረስ ጠሽ ጠሹን ትተው አይጠቅምም፣ ጥሩ ሁኔታ ላይ አይደሉም ያሉት። ፍርጥ ነው እውነቱን ማድረገው ጥሩ ሁኔታ ላይ አይደለም ያሉት። ስለዚህ ጠሽ ጠሹን ትተው የአማራ ጥያቄ በደንብ consolidate አድርጎ ጠበቃ አስረስ አለው ይሄ ጥያቄ ይዛችሁ ኑና ተነጋገሩ፣ ተነጋገሩ ይዛችሁ ኑና። ስለዚህ equally ለኦሮሚያ ላይ የተደረገው ነገር ለአማራውም መደረግ መቻል አለበት። አማራውም አጀንዳውን ቅድም ባልኩት መድረኮች present ማድረግ አለበት። ይሄ የሚፈጥረው ምንድን ነው? Alarming ነው እንዳልኳችሁ። የአዳማው መድረክ alarming ነው፣ ለአዲስ አበባ alarming ነው፣ ለአማራውም alarming ነው። ቅድም እንዳልኩት ደግሞ የምክክር ኮሚሽኑ ግሉኮስ አግኝቷል።
ኦክስጅን አግኝቷል። It's not dead on arrival፣ አሁን ተነስቷል። ስለዚህ በዚህ ውስጥ እንዴት ነው የምጫወተው፣ የኔም ፍላጎት እንዴት ነው የማሳካው የሚል ጥያቄ መጠየቅ ያለበት ጥያቄ ነው። ይሄ ወደፊት የሚያሻገረን ይሄ ነው። መጨረሻ ብልጽግና ነው። Last point፣ ኢዜማን deliberately ነው የተውኩት። ኢዜማ ማስበው ከአዲስ አበባ አጀንዳ ጋር ካልሆነ ሌላ ቦታ ላይ ኢምንት ሚና አለው ብዬ አላስብም እኔ ከማየው ነገር ተነስቼ። ብልጽግና ግን አሁንም last point ኤ የኦሮሚያን አጀንዳዎች እንዳገኘነው ሁሉ እኔ ኤርሚያስ እጠይቃለሁ። የብልጽግናውን አጀንዳ አምጡ፣ አሳዩን። ብልጽግና ለምክክር ኮሚሽኑ ያቀረበው document ይሄ ነው በሉና ስጡን። ከዛ ምክክር ኮሚሽኑን አሪፍ ነው ይቀጥል፣ አደጋ ላይ ነው ያለው የሚለውን የግላችንን አስተያየት እንሰጣለን። ምክንያቱም የኦሮሚያን ነግራችሁን የሌላውን አለመናገር fair ስለማይሆን ማለት ነው። ስለዚህ ብልጽግና ሆይ ለምክክር ኮሚሽኑ ያቀረብከው ሀሳቦች፣ ያቀረብከው document ይሄ ቢሻሻል፣ ይሄ ቢሻሻል፣ ይሄ ቢሻሻል ብለህ ያቀረብከው እንወቀው። Including ኢዜማ። ኢዜማ ኮሚቴ አቋቁሞ ጥያቄዎቹ እንዳቀረበ ራሱ በፕሮፌሰር ብርሃኑ ሰምተናል። Team እንደነበረው ለምክክር ኮሚሽኑ የሚቀርቡ ጥያቄዎች ብሎ ማለት ነው። የኢትዮጵያ ኦርቶዶክስም ሌሎቹም ሰምቻ ኢትዮጵያ ሙስሊሞችም at least የኢትዮጵያ ሙስሊሞችን ሰምተናል መሰለኝ። Sorry፣ አንዳንዴ እንዲሁ ሲመጣብኝ ነው። የኢትዮጵያ ሙስሊሞች ያየው መሰለኝ ለምክክር ኮሚሽኑ የቀረቡት። የኢትዮጵያ ኦርቶዶክስም ያንን ያቀረበች መሰለኝ። ዞሮ ዞሮ ግን እኔ ሃይማኖቱን ለጊዜው ልተወውና የህዝብ ጥያቄዎች ላይ፣ የህዝብ in a sense የፖለቲካ ጥያቄዎች ላይ፣ ከሃይማኖት ውጭ ያሉ ጥያቄዎች ላይ የብልጽግናንም እንስማ። ምንድን ነው ያቀረብከው የሚለውን እናዳምጥ። ያኔ መተን the end justify the means የሚለውን ነገር end result ኡን አይተን የምንደግፈው ከሆነ እንደግፈዋለን፣ እንቆማለን። እንደ ውጭ ጉዳይ ፖሊሲው ወገባችንን አስረን እንደግፋለን። የውጭ ጉዳይ ፖሊሲ የባህር በር ጉዳይ፣ የወደብ ጉዳይን ወገባችንን አስረን እየተሰደብንም አንዴ ብልጽግና፣ አንዴ ተከፋይ፣ አንዴ ምናምን፣ አንዴ ምናምን እየተባልንም no፣ የብሔራዊ ጥቅም ላይማ ድርድር አናቅም። የፓርቲ አይደለም የኛ ስታንድ፣ ሀገራዊ ጥቅም ነው እንዳልነው ሁሉ የምክክር ኮሚሽኑን የብልጽግና document ካገኘን አስተያየት እንሰጥበታለን። Sorry፣ ትግራይ I don't know፣ የትግራይ ቅድም ማለት እኔም ራሴ ሳስበው ሳሰላስለው ነው የነበረው። አዝናለው፣ ግን በግልጽ መነጋገር ያለብን ትግራይ is out of ኢትዮጵያ፣ እየወጣች ነው ከኢትዮጵያ። በጣም ነው ማዝነው። ከኢትዮጵያ አጀንዳዎች ትግራይ እየወጣች ነው። በጣም ያሳዝናል፣ ልብ ይሰብራል። የሚፈልገው አካል እንዳለ አውቃለሁ። እኔንም ላይ ጽፎብኛል፣ ፌዘኛ ብለው ጽፎብኛል። የትግራይ ልሂቅ እኮ ከዚች ከተሰባበረች empire ራሱን ለማለቀቅ መሰለኝ የተሰደደው ምናምን ተብሎ ተጽፎብኛል፣ አቅርቤዋለሁ። እኔ ግን አዝናለሁ። At least በእንደዚህ አይነት ትልልቅ issue ዎች ላይ የራሱን issue of course በፕሪቶሪያ የሚያቀርበው አለ። ፕሪቶሪያ የማይመልሳቸው ጥያቄዎች ግን አሉ። የህገ መንግስት ይቀየር አይቀየር ፕሪቶሪያ የሚመልስ አይመስለኝም። የፖለቲካ ድርድሩ ህገ መንግስቱን ብቻቸውን ብልጽግናና ህወሓት ሊደራደሩ አይችልም። ህገ መንግስቱን የመቀበል ጉዳይ ነው የሚሆነው። በህገ መንግስቱ ማዕቀፍ ውስጥ ነው የሚነጋገሩት። ስለዚህ እዚህ ግን ምክክር ኮሚሽኑ ጋር የህገ መንግስት ለውጥ ጥያቄ ነው እየመጣ ያለው። ስለዚህ የትግራይ ልሂቃን ሊያስቡ ይገባል። Okay ከደመደሙ no, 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 no፣ እኛ አንቀጽ 39 ብቻ ይጠበቅ፣ ከዛ በኋላ የራሳችን ዕድል በራስ እንወስናለን፣ ኢትዮጵያ የምትባለውን እንደፈለጋችሁ አድርጓት የሚል ውሳኔ ከወሰኑ yes፣ ልክ ናቸው። እኔ ህዝቡ ግን ይህን ይወስናል ብዬ አላምንም። ልሂቁ ሊወስን ይችላል። ስለዚህ ትግራይ በዚህ ምክክር ኮሚሽን ውስጥ እያየዋት አይደለም። አጀንዳዋም represent እየሆነ አይደለም። ቅድም ያነሳሁት ኦፌኮ አጀንዳው represent ሆኗል፣ አልሆነም ካለ ያምጣ ብያቸዋለሁ። ኦነግ አጀንዳው represent ሆኗል፣ አዳማ እየተካሄደ ያለው አይደለም ካለ ያምጣው። የትግራይ አጀንዳ ግን represent እየሆነ አይደለም። Physically ባይኖሩም አጀንዳው ግን represent እየሆነ አይደለም። At the same time physically አለመገኘት አጀንዳም represent ያለመሆን ችግር ነው እየመጣ ያለው።
ስለዚህ ይሄ በራሱ የት ርቀት ነው የሚያስኬደው የሚል ጥያቄ ከትግራይ አንጻር ሊነሳ የሚችል ነው የሚመስለኝ እና እንደ ቀላል እንደ ዋዛ ባይታይ ጥሩ ነው። እንደ ዋዛ የተቋቋመው ህገ መንግስት አማራ አልተወከልኩም አልተወከልኩም እያለ 30 ዓመት ቆየ። 30 ዓመት ብቻ ሳይሆን አሁን አንዳንዶቹ እንደውም ጠባብቀው ጠባብቀው ይቀጥላሉ፣ አንዳንዶቹ ደግሞ ይለወጣሉ። ስለዚህ እኔ ስላልተወከልኩበት ምንም አያመጡም የሚባል ነገር በጣም ከባድ ነው። ስለዚህ እኔ የዛሬ ያየሁት የኦሮሚያ አጀንዳ ልየታ እንደ ደውል ነው ያየሁት። ቅድም እንዳልኩት አጀንዳዎቹ ሁሉ መምጣታቸው ተገቢ ነው፣ መነገራቸው ተገቢ ነው። የኦሮሞ ህዝብም ከሱ interest ተነስቶ ጥያቄዎቹ ማንሳቱ ተገቢ ነው። ለምን ኢትዮጵያ የምትባለው ስሟ ተቀይሮ ኦሮሚያ ይሁን አይሉም? መብታቸው ነው። አዲስ አበባ ብቻ አይደለም፣ እንደውም ወሎም የኛ ነው፣ ምንድን ነው ስሙ ወልቃይት ራያም የኛ ነው ቢሉም መብታቸው ነው። አጀንዳ ይያዝልን ቢሉ በፍጹም እሱ ላይ ተቃውሞ የለኝም። በደንብ አስምሩልኝ። የትኛውም ህዝብ በአጀንዳ ልየታ ውስጥ ለሚያነሳው ጥያቄ ተቃውሞ የለኝም። ተቃውሞ የሚኖረኝ ለአንዱ ተፈቅዶ ለአንዱ ካልተፈቀደለት ነው የሚኖረኝ። ስለዚህ አዲስ አበባ ፊንፊኔ ትባል፣ የአዲስ አበባ የኛ ናት፣ ድሬዳዋ የኛ ነው፣ ምናምን የኛ ነው፣ ሀረር የሚባለው ይምጣ፣ I have no problem እዛ ላይ deal ያርጉት እሱን። ስለዚህ እንዳታደባልቁብኝ፣ የማነሳውን issue ለምታዳምጡ ሰዎች እንዳታደበላልቁት። አጀንዳው መነሳቱ ተገቢ ነው። እኔም ይኸው እድል አገኘው ለመናገር። መራራቅ መጋፈጥ ያስፈልጋል። ስለዚህ ኦሮሞ ጋር የኦሮሞ ብሔርተኞች እንዳነሱት ግን አማራውም ጋር ይነሳ ነው እያልኩ ያለ። ሌላውም ጋር ይነሳ፣ ትግራይም incorporate ትሁን ወይም ሌላ platform ካለ ይነገረን ማናቀው እሱን ነው እያልክ ያለሁት እና misquote እንዳታደርጉኝ። አድማጭ ተመልካቾች፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።